ሳሪ ያንን ንግግር የተናገረችው ከክፋት አንጻር እንዳልሆነ ምንም ጥያቄ የለውም። ሁላችሁም ታውቃላችሁ። ሳሪ አረብ ሀገር የሚኖሩ እህቶቿን፣ ወንድሞቿን፣ ሁሉም ኢትዮጵያዊ የምታግዝ እህታችን ናት ነው። ለማንም ክፋት የምትመኝ ልጅ አይደለችም። ይህንን ሁላችሁም ታውቃላችሁ። ማንም የዛቻውን እንትን አለች ተባለች የሚሏት እህታችን ማነው? ሁለተኛ ወጣቸው እህታችን ጓደኛ percent እርግጠኛ፣ ምንም ጥያቄ የለውም። ነገር ግን ነገሮችን ወደ ክፋት መውሰድ ከፈለግን ሌላም ነገር ወደ ክፋት መውሰድ ይቻላል። ሁሉም እንዳደረግነው ነው የሚሆነው። በመልካም ነገር ካየን መልካም፣ በመልካም ከፈታ ነው ይሆናል። በመጥፎ ከፈታ ነው ደግሞ መጥፎ ነገር ይዞ ይመጣል። ስለዚህ ነገሮችን በበጎ ነገር የመመልከት እንትን ይኖራል፣ ልምድ ይኖራል ሁልጊዜ አየ።
Okay፣ ያው ሳሪ አንቺ ምንም ጥፋት
ሰላም፣ እንዴት ናቸው የዩቲዩብ ተከታታዮቻችን? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም በያላችሁበት ሰላም ሆኑልኝ። የቲክቶክ award ሽልማት ያው እንደሰማችሁት አቧራ አስነስቷል። ሳሪ በመሰረቱ ምንም ያለችው ነገር የለም። እኔ አላቃትም ነው ያለችው። ቤቷም ደግሞ እሷ ቲክቶክ ላይ ቢመጡ የሚያውቃት የለም ነው ያለችው። ይሄ ደግሞ ሰውን አላቅም ማለት ኃጢአት ነው ብዬ ደግሞ ክፋት ነው ብዬ አላስብም። ግን አንዳንድ ሰዎች ሰውን ከዘር ጋር፣ ዘርን ከዘር፣ ሃይማኖትን ከሃይማኖት ለማጋጨት የምታደርጉትን ርቀት ብታቆሙ ይሻላል። ምን ይጠቅማል? አንድ ሰው በተናገረው እንትን ቆረጥ እያደረጋችሁ ሰውን እንደዚህ ያዙኝ ልቀቁኝ ማለት፣ አላቃትም ማለት ደግሞ ይሄ ካላወቀቻት በቃ አላወቀቻትም ነው። ብዙ ሰዎች ደግሞ comment ላይም አላቃትም አላቃትም እያሉ ነበረ። ስለዚህ በግድ አላወቃችሁኝም ወይ ደግሞ ለምን አላወቃችኋትም ብሎ ግርግር መፍጠር እኔ እንደራሴ አግባብ ነው ብዬ አላስብም። በቃ አሁን ላይ social media ላይ እኮ ምንም መናገር አልተቻለም ማለት ነው። የሆነ ነገር ስተነፍሺ ሲተነፍስ በቃ ያቺ ቃል ተቀርጻ ወይ ደግሞ ተገንጥለው አውጥተው ይዘው ወይ ስለ ሃይማኖት ከሆነ ሃይማኖት ለማጋጨት፣ ስለ ዘር ከሆነ ዘር ለማጋጨት እስከ መቼ ነው እንደዚህ የሚቀጠለው? ማለት አንዳንድ ነገሮችንም እኮ ማለፍ፣ ሰምቶ ማለፍ የሚባል ነገር አለ እና ብዙ ነገር እኔ እየታዘብኩ ነው። እና ኧረ ተው፣ የሚጠቅም ነገር ላይ ብቻ ብናተኩር ይሻላል። አሁን እርስ በርስ የምንጣላበት ጊዜ አይደለም። እንደዚህ እርስ በርስ ከሊሄና አለ ከሊሄና አለ እያሉ ከእንትን ከማለት ለምን ስለ ጥሩ ነገር ብቻ እንትን አንልም? እና ብሬክስን ሰምታችሁታል ብዬ አስባለሁ። ያልሰማውም ካለ እንግዲህ ማለት ነው። በቃ ይሄ ነገር ሳርም ቢሆን ጥፋተኛ አይደለችም፣ አላቃትም ማለት ደግሞ ምንም አይደለም እያለ እየተናገረ ነበረ። እና መጥፎ ነገሮችን ብቻ ይዛችሁ መሄድ ጥሩ አይደለም። ሌሎችም ሲያግዟት ነበረ ሳራን እውነት እንደሆነ ማለት ነው። ምናልባት የግለሰብ ጥላቻ ካለባችሁ ከዘር ጋር ባታካሄዱት እኔ እንደዚያ ነው የምለው። ዘርን ከዘርን ለማጋጨት እንደዚያ ባታደርጉ እና ልጅቷ ደግሞ በቃ ከእንግዲህ መታወቅ ነው። እስካሁን ካልታወቀች ወደፊት እንድትታወቅ ማድረግ ወይ ደግሞ ገብታ እኔ እንደዚህ ነው እሷስ ታውቃቸዋለች ወይ? ስለ እሷ ግን እኮ ምንም አልሰማችሁም። ምናልባት እኮ እሷም አላቃቸውም ልትል ትችላለች። ግን የአንድን side ብቻ አይታችሁ መፍረድ ለእኔ አግባብ ነው ብዬ አላስብም። እና አስቡበት በጣም። በቃ ስለ መጥፎ ነገር ብቻ አእምሯችሁን የምታሰሩ ሰዎች እስኪ ጥሩ ጥሩ ነገር ለማሰብ እንትን እንሞክር። እንዴት አታውቂያትም ብሎ ሰው ላይ እንደዚያ ከመውረድ ይሄን ትሰራ ነበር፣ page ዋን share ማድረግ፣ የሰራችውን ነገር share ማድረግ፣ ይሄን እኮ ሰርታለች፣ በዚህ ጊዜ እኮ ነበረች ብላችሁ እንድታቅ ነው ማስረዳት ያለባችሁ። ያላወቅነውን ሁሉ እናውቃለን እያልን እኮ ነው የተቸገርነው። ስለዚህ ይሄንማ አውቀዋለሁ፣ ጓደኛዬ ነው፣ ጥሩ ሰው ነው፣ ጥሩ እንዳልሆነ እያወቅን ውስጣችን ጥሩ ሰው ነው አውቀዋለሁ እያልን ያ ሰው ደግሞ በተባለው በኩል ጥሩ ሳይሆን ሰውን እየጎዳ እያየን ነው። አይታችኋል። ብዙ ጥሩ ሰዎች የተባሉ የቤተክርስቲያን ሰው የሆኑ የሃይማኖት ሰዎች ማንኛውም እምነት ውስጥ ያሉ ጥሩ ሰዎች ናቸው የተባሉት ከበስተጀርባቸው ግን መጥፎ ነገር ሲያደርጉ እያየን ነው። እና አንዳንዴ ጥሩ ነገር የሰራን በማበረታታት መጥፎ ነገር የሰራን ደግሞ በመንቀፍ ምናል እንትን እውነተኛ ሰው ብንሆን ሁሉን ነገር በውሸት ለታይታ ብቻ የምናደርገው ነገር ለራሳችንም ጥቅም አይሰጥም፣ ሰውንም አይጠቅምም ማለት ነው። ምክንያቱም እውነት ለጊዜው ብትደበቅም በኋላ መውጣቱ አይቀርም። ውሸት ደግሞ ለጊዜው ሊያበላ ይችላል፣ እንትን የኔ ከፍ ከፍ ሊያደርግ ይችላል። በኋላ ግን እውነቱ ውሸት መሆኑ ሲታወቅ ዝቅ ማለታቸው አይቀርም። ስለዚህ ዝም ብላችሁ ሰው ላይ ሰው በጣም በቃ ስለታወቀ ብቻ፣ ጥሩ እየሰራ ስለሆነ፣ ሰው ስለወደደው ብቻ ጭፍጭፍ አድርጋችሁ ሰውን ዝቅ ለማድረግ አታስቡ። በሰው ሞራል ላይ አትረማመዱ ብዬ ነው የማስበው። ለእናንተም ጥሩ አይደለም። ነገ የእናንተ መድረሻ አያውቅም፣ ፈጣሪ ነው የሚያውቀው። እናንተም ዛሬ የሰራችሁትን ስለሆነ የምታጭዱት፣ ዛሬ ሰውን የምትዘልፉ፣ ሰውን የምትተቹ ከሆነ ነገ ደግሞ እናንተ በተራችሁ ትተቻላችሁ ማለት ነው። ግን ደግሞ ሁሌ ጥሩ ነገር እያሰባችሁ ከሆነ፣ ለሰው ጥሩ ነገር ከሆነ የምታስቡት፣ ፈጣሪንም የምትፈሩ ከሆነ ፈጣሪ እናንተን ጥሎ አይጠላችሁም። ለእናንተም ደግሞ ፈጣሪ ሰዎች በተነሱባችሁ ጊዜም እግዚአብሔር ለእናንተ ይረዳችኋል። እና ሁሌ ክፋትን ብቻ፣ ሁሌ መጥፎን ብቻ በማሰብ ሳይሆን አንዳንዴ ጥሩዎቹንም በማገናዘብ ወደ ጥሩም በመምራት እንድናስብበት እላለሁ። አመሰግናለሁ። Share፣ like፣ subscribe አድርጉኝ።